ይህ ሰውዬ የሚያገባችሁ ሊገላችሁ ነው። ስሙም ሃሮልድ ይባላል። እድሜው 39 ዓመቱ ነው። ሃሮልድ ማለት ስራ ማይወድ ግን ሀብታም መሆን የሚፈልግ ሰው ነው። የሚገርመው ደግሞ ምንም አይነት ስራ ሳይኖረው፣ ብር ሳይኖረው ሚስት አለው። እዚህ ጋር የምታያት ሊን ትባላለች። ሃሮልድ ከእሷ ጋር አብሮ እየኖረ በመሃል በ1995 እንደ ፈረንጆች አቆጣጠር ደበረችኝ፣ እቺ ስታስጠላ ደስ አትልም አለ። እንደዚህ ከተሰማው ደግሞ አሁን የጤነኛ ሰው አስተሳሰብ ምንድን ነው? እንፋታ። እሱ ይህን ያደረገ በጭራሽ። አንድ ሀሳብ አመጣ፣ ሊገላት። ገሏት ግን ከእሷ መጠቀም ፈለገ። ሄደና በስሟም ኢንሹራንስ ገባ። ኢንሹራንስም የገባውን ብር ወደ 600 ሺህ ዶላር ነው። በእኛ ደግሞ ወደ 85 ሚሊዮን ብር አካባቢ ድንገት ከሞተች የሚያገኘው ብር ማለት ነው። ታዲያም የሆነ ቀን ይህንን ፕላኑን ለማሳካት እራት ሊጋብዛት ይወስዳታል። በልተው ሲመለሱም ከእራት መኪናው ጎማው ተነፈሰ። ይህ ማለት ደግሞ ወደ ጥግ ወስዶ የመኪና ጎማ መቀየር አለበት። ሆን ብሎም ያደረገው ይሄን ነገር መጀመሪያም በእጁ አየሩን ቀንሶት ነበርና ድንገት እንደተፈጠረ አቆሙ። ሚስቱም ምን እናደርግ ስትለው እንቀይረዋለን ይላታል። ከዛም ይሄንን ጎማ እሱ መቀየር ጀመረ። በዚህም ሚስቱ ማገዝ ጀመረች። ከጎኑም ሆና ደግሞ እሱ ጎማውን ሲፈታ የጎማውን የፈታውን ብሎኖች ያዥ ብሏት ይዛለች። በመሀል ግን ከያዘችው መሀል አንዷ ወደቀች። የወደቀችው ደግሞ መኪናው ስር ነው። ሊንም ይህንን ብሎን ለማንሳት ዝቅ ስትል ከመኪናው ስር መኪናው ጎማው ተፈቶ በክሪክ ነው ያለው። የሆነ ነገር እንኳን ነካ ካደረገው ይህ መኪና ውድቅ ነው የሚለው፣ ተደግፎ ነው ያለው። እሱ ደግሞ ከኋላ የሚቀየረውን ጎማ ወደ መኪናው እያስገባ ነበረ ወርውሮ። እሷ ደግሞ ከመኪናው እስር ገብታ ነበር። እንዳልኳችሁ ክሪኩ ትንሽ ነገር ነው የሚፈልገው። ልክ ሲወረውረው መኪናው ተንቀጨቀጨ። እሷ ከታች ነበረች፣ ድፍጭጭ አረጋት። እዛውም ጸጥ አለች። በሂሳብ ፖሊሶች መጡ። ምስክር የለም፣ ማንም ያየ የለም፣ ያለው እሱ ብቻ ነው። ያው የእሱን ቃል ነው የተቀበሉት። እሱ ደግሞ አሁን ያልኳችሁን ነገር በቃ ድንገት እንደተፈጠረ አስቦት እንዳልሆነ ነገራቸው። ፖሊሶቹም ያው ሚስቱ ናት የሞተችው፣ መቼስ አስቦት አያደርገውም ብለው ነፃ ለቀቁት። እዚህ ጋር አንድ ማወቅ ያለባችሁ ነገር አሁን የነገርኳችሁ እንዳለ እሱ የተናገረው ነው። ምናልባትም ገሏትም ሊሆን ይችላል እዛ መኪናው ስር የከተታት። ከዛ በኋላ ሆን ብሎ መኪናው እንዲደፈጥጣት ያደርጋት። ብቻ የሚታወቅ ነገር የለም። በቃ ያለው አንድ እሱ ነው። የእሱን ቃል መቀበል ነው። ቃሉ ደግሞ ያልኳችሁ ነው ማለት ነው። እንዴ ናኒ እንዴት ጠረጠርክ? ምናልባትም እሱ ያለ ሆኖ ይሆናል ካላችሁ ደግሞ ለፖሊሶች ያንን ተናግሮ በአካባቢው ላሉ ሰዎች ደግሞ ለአንዱ ሌላ ነው የሚያወራው፣ ለአንዱ ሌላ ነው የሚያወራው። ስለ አሟሟቷ የተረጋገጠ እንዲህ የሚባል አሟሟት የለም። ስለ እሷ ማለት ነው። ለፖሊሶች የሚያወራው ብዙ የሚያጠራጥር ነገሮች አሉት። አሁን እኛ በነገሩ ብንጠራጠርም ዋናው ግን እዚህ ጋር ፖሊሶች ናቸው። ፖሊሶቹ ደግሞ ድንገተኛ ሞት ነው ብለው አረጋገጡ። እሱ ደግሞ የሚፈልገው እቺን ነው ከፖሊሶች ድንገተኛ ሞት የሚለውን። ከዛስ 85 ሚሊዮን ብሩን ለመውሰድ ደግሞም ተሳካለት። ሄደ፣ ብሩን ሰጡት። ሰውየውም ስራ ፈት ነው፣ ምንም አይሰራም። በዚህ ብር ህይወቱን ቀጠለበት። ትንሽ አመታቶችን ሲቆይ ግን ብሩ እያለቀበት መጣ። አሁን ደግሞ ጊዜው 4 ዓመት አልፎ 1999 ነው እንደ ፈረንጆች አቆጣጠር። እና ምን ብሎ አሰበ? አሁንም ማግባት አለብኝ። ከዛስ date ለማድረግ ሴቶችን ማፈላለግ ጀመረ። ወዲያውም ታዲያ ይችን ሴት አገኛት። ቶኒ ትባላለች። የቶኒም ትክክለኛ ፎቶ ይህን ይመስላል። 44 ዓመቷ ነው። ያው ትንሽ መጠጥ ያለች ሴት ነች፣ ግን ጸባይዋ ሰው ሁሉ የመሰከረላት ነች። ቶኒ ማለት ምስኪን ነች። ቶኒ ማለት ጥሩ ሴት ነች። ቶኒ ማለት የተባረከች ነች ሁሉ የሚለው። ሃሮልድም ታዲያ ይህን አጋጣሚ ተጠቅሞ በት በት ብሎ ቀረባት። እናም እሷም ደግሞ ወደደችው። ትንሽ ካወሩ በኋላ ነገሩን ወደ ትዳር ወሰዱት። ተጋቡ። ሲጋቡም ያው ትክክለኛ ፎቶቸው ይህን ይመስላል የሰርጋቸው። በነገራችን ላይ ለእሷ ያላት በጣም በቃ ውጤታማ የሆነ የቢዝነስ ሰው፣ ለሰዎች ስራ እየፈጠረ ሰዎች የሚያደራጅ ሰው፣ በጣም በቃ ስኬታማ እንደሆነ ነው የነገራት። አንዴ ስራ አለብኝ ምናምን ብሎ ራሱ ሄዶ ምግብ ቤት ተቀምጦ እንጀራ ይበላል። እንጀራ እንኳን አይበላም። ብቻ ምግብ ቤት ተቀምጦ ቀንም ሙሉ እዛ በልቶ ጠጥቶ ምናምን ስራ እንደዋለ ሰው ይመጣል። እንጀራ ግን አይበላም እንዳታመሩ። ቶኒ ሚስቱ ይህን ነገር አምነዋለች። ባሌ ስራ እየሄደ ነው የሚውለው፣ ባሌ በጣም ስኬታማ ሰው ነው፣ ባሌ ጥሩ ሰው ነው ብላ አብሯ እየኖረች ነው። በዛ ላይ ቶኒ የምታስጨንቅ ሴት አለች። አሁን ትዳሩ ስትሆኑ ባላችሁ ስንት ብር እንዳለው ታውቃላችሁ። ያ ደግሞ ጥቅሙ ምንድን ነው? በአቅማችሁ እንድትኖር ያደርጋችኋል። እሷ ግን ይህንን ሁሉ አትጠይቅም። በቃ ስራ አለው፣ የሆነ ብር account ውስጥ አለ፣ እንደዚህ ይከፈለኛል ሲላት ታምነዋለች። ግን የምር account ኡ ላይ ስንት ብር እንዳለ አታይም። ግን የሚያስጠላው ትልቅ ችግሩ ሃሮልድ ትዳሩ ላይ በጣም አስቀያሚ ሰው፣ ቶኒን በጣም ነው የሚበድላት። እንደ ሚስቱ አይንከባከባት። በዛ ላይም ስልክ ልታወራ ሊሆን ይችላል። የሆነ ነገር ልታረግ ስትል በጣም ይቆጣጠራታል። እያንዳንዱ እርምጃዋን ስልክ ስታወራ አጠገቧ ሆኖ የምታወራውን ይሰማል። የሆነ ቦታ ስትሄድ የት ነው የሄድሽው? ለምንድን ነው የሄድሽው? ከማን ጋር ነው የሄድሽው? በቃ የሚያስጠላ ድንጋይ ራስ የምትሉት አይነት ባል ነው። በሚገርም ሁኔታ ደግሞ 10 ዓመታቶች አለፉ። አሁን 2012 መጣ እንደ ፈረንጆች አቆጣጠር። አብሮ እስካሁንም ሲኖሩ የኔ ብር እንደዚህ ነው፣ የኔ ብር እንደዚህ ነው እያለ ምክንያት እየሰጣት የእሷን ብር እየተጠቀሙ ነው፣ እሷ የምታመጣውን ገቢ። እንደዚህም አይነት ህይወት እየኖረ ግን በእሷ ደስተኛ አይደለም። አስቡት፣ ምንም ስራ አይሰራ፣ ግን እሰራለሁ እያለ እየዋሻት በእሷ በምታመጣው ገቢ እየኖረ እየሰደባት እንዲህ ያንቋሻት እየኖረ እቺ ምስኪን ሴት ሊገላት አሰበ። ልክ መጀመሪያ ሚስቱ እንዳደረገው ማለት። መጀመሪያም ከመግደሉ በፊት ኢንሹራንስ ሄዶ በእሷ ስም የህይወት ዋስትና ወሰደ። ድንገት ከሞተች 4.7 ሚሊዮን ዶላር ሊያገኝ ኢንሹራንስ ተፈራረመ። ቀጣይም እንዴት አድርጓት እንደሚገድልና የቱ ጋር እንደሚገድል ማሰብ ጀመረ። በመጨረሻ ደግሞ እሷን ከገደል ላይ ወርውሮ ጸጥ ለማድረግ አሰበ። ቦታም ደግሞ ሲያፈላልግ አንድ ተራራማ ቦታ አገኘ። Rocky Mountain የሚባል ፓርክ አለ። እዛ ትልልቅ የሆኑ ተራራዎች አሉ። እዛ ወስዶ ከተራራው ላይ ገፍትሮ ለመጣል ያንን ቦታ ማጥናት ጀመረ። Rocky Mountain ከዚህ በፊት ታሪክ ሰርቼበታለሁ። እንደምታውቁት በጣም ትልቅ ተራራማ ቦታ ነው አሜሪካ ውስጥ የሚገኝ እና ሰዎች ቢኖሩም ግን ቦታው ከመስፋቱ የተነሳ ልትተያዩ ልትገናኙ የሚችሉበት chance ትንሽ ነው። እንዳልኳችሁም ታዲያ ዞር ዞር ብሎ እዚህ ተራራማ ቦታ ሲያይ የሆነ ቦታ አገኘ። ይህም ቦታ ያገኘው 10 ጊዜ ይሆናል ተመላልሶ ይህንም በቃ አሪፍ የሚለውን ቦታ ያገኘው። እንዳይጠፋበትም ደግሞ ካርታ ላይ ምልክት አደረገበት ይህም ቦታ። አሁን ሀሳቡ መቼስ ግልጽ ነው፣ ገብቷችኋል። እሱ ከዛ ተራራ ላይ ገፍትሮ ሲጥላት ሰዎች ምን ብለው ያስባሉ? አይ እንደ ድንገት ነው አደናቅፏት ወድቃ ነው ብሎ ይናገራል። ከዛ ሰዎች ያምኑታል። እንደዛ ነው ሀሳቡ። ቤትም ታዲያ ሄዶ ለቶኒ ነገራት። ቶኒ hiking እንውጣ እስቲ ተራሮችን እንጎብኝ walk እናድርግ ይላታል። ቶኒም በዚህ ተስማማች። በዛ ላይ ደግሞ የተጋባንበት anniversary ነው። ለ anniversary ያችን ራሱ surprise ያስቀመጥኩልሽ ነገር አለ አብረን እንሂድ ይላታል። ቶኒ በጣም በሱ ቁጥጥር ስር ያለች ሴት ነች። እምቢ ብላ ሀሳብ የምታስቀይር አይሆንም የምትል ሴት አይደለች። እሺ ደስ ይለኛል ብላ ተነሳች። ጉዟቸውንም ጀመሩ። በመሀል በመሀልም ፎቶ ማንሳት ጀመረ። ግንኙነታቸው አሪፍ እንደሆነ በቃ ደስ የሚል vibe እንዳላቸው ፎቶ ማንሳት ጀመረ። Even እዚህ ጋር የምታዩት ሁሉ አብረው አንድ ላይ እየሳቁ ነው። አሁን እዚህ ጋር ስታዩት ምን ይሰማችኋል? የእሱ ሳቅ ሊገላት የሚወስዳት ይመስላል? አይመስልም በጭራሽ። በጣም ደስተኞች፣ ብዙ ዓመት በፍቅር የኖሩ ፍቅረኛማቾች ነው የሚመስሉት። ግን ሰው እንዲህ ነው፣ ኢኝ ብሎ ከጀርባችሁ ምን እንደሚሰራ አታውቁም። በዚህ ሰዓት ቶኒ ጭንቅላቷ ውስጥ ይገለኛል የሚል ሀሳብ አላት የላት? ተቃቅፈዋል እኮ አቅፏታል። ሰው ይህን ያክል ነው ክፋቱ። ይወደኛል ብላችሁ እርግጠኛ የምትሆኑት በፈጣሪያችሁ ብቻ ነው። ይህን ፎቶ ግን ለምንድን ነው ያነሳው? አንደኛ ለመረጃ ነው። አሁን እዚህ ጋር የምታዩት ደስተኛ ፍቅረኛሞች ናቸው። ስለዚህ በኋላ ላይ ወድቃ ገፍትሯት ሲጥላት ፖሊሶች ይህንን ፎቶ ካዩ አይ ግንኙነታቸው ደስ ይላል ገፍትሮም አይጥላትም ብለው እንዲያስቡም ስለፈለገ ነው። የምር እንደ ቆንጆ ደስ የሚል ፍቅረኛ አቅፏት የተነሳው መጠቀሚያ ሊያደርጋት በኋላ ላይ ራሱን ነፃ ለማውጣት ወደሚፈልገው ቦታም መራት። እሱም እዛ አካባቢ በደንብ አጥንቶ ስለሆነ ተዘጋጅቶበት ስለሆነ ረዥሙን ነው የመረጠው። እዩ ደስ አይልም አሪፍ ነው ብሎ እሷ አናት ላይ ወጥታ ወደ ታች ስታይ ከኋላ ግፍትር ያደርጋል። እሷም ትወድቃለች። ጸጥታ። ፖሊስ መጥቶ ሬሳዋን አየ። ምንድን ነው የተፈጠረው ሲሉትም እያንዳንዱ ነገር ነገራቸው። አብረን ነበርን፣ ግን እሷ ትንሽ ወደ አፋፉ ተጠጋችና አንሸራተታት። ሲያንሸራተታት ደግሞ ወደቀች። ወይኔ ሚስቴ ብሎ አለቀሰ። ግን ችግሩ የመጀመሪያ ሚስቱ ስትሞት የሚያወራው ነገር የተዘበራረቀ ነበር። ሌላ ሰው አልኳችሁም። አሁንም ለፖሊሶቹ ይህን ካወራ በኋላ ለቶኒ ቤተሰብ ደግሞ ምን ሆና ነው የሞተችው ሲሉት ሌላ ወሬ ማውራት ጀመረ። ለፖሊሶቹ ያላቸው ከኔ ፊት ነበረች ነው ያለው። አሁን ለእሷ ቤተሰብ ደግሞ ከኔ ኋላ ነበረች፣ የተዘበራረቀ ነገር ማውራት ጀመረ። በዚህ በኩል ደግሞ ሌላ ፎቶ ልታነሳኝ ወደኋላ ወደኋላ ስትል አላየችው ነበረ፣ ከጀርባ ተንሸራታ ወደቀች። ይህም ሌላ ሶስተኛና አራተኛ ታሪክ ነው። በቃ ተመሳሳይ አይደለም የሚያወራው። እኚህ ነገሮች ደግሞ ፖሊስ ጆሮ ደረሱ። መጀመሪያ የተናገረውን መዝግበዋል። አሁን የእሷ ቤተሰቦች ያሉትን ደግሞ ሰምተው መዝግበዋል። ለሶስተኛ ሰውም የተናገረውን ነገር ሰምተው መዝግበዋል። ይሄ አጠራጣሪ ነው። ከምንም በላይ ደግሞ የበለጠ ያጠራጠራቸው ሬሳዋን ወዲያው autopsy ሳይነሳ፣ autopsy ማለት ሙሉ ምርመራ ማለት ነው። ሳትወድቅ በፊት የተሰማትን የልብ ምቷን ምኗን አዳልጧት ከሆነ ራሱ እጇ ላይ ያለ ነገር ወይ ነገር ለመያዝ ትሞክራለች። እሱ ሊታይ ይችላል። ብዙ መረጃዎች ይገኛሉ ከሬሳ ምርመራ። እንዳይገኝ ግን እሱ ወዲያው ሬሳ አቃጥለው አመድ የሚሰጧችሁ ድርጅቶች አሉ። ለእነሱ ሬሳዋን ሰጥቶ ወዲያው አመድ አስደርጎታል። ይሄ ወንጀል አይደለም። ለምን መሰላችሁ? ሰዎች እንደዚህ ያደርጉና ከዛ በ vase አድርገው ሳሎናቸው ውስጥ ምናምን አድርገው የእነሱን አመድ የሞተውን ሰው አመድ ያስቀምጣሉ እና ልክ አብሯቸው እንዳለ ስሜት እንዲሰማቸው ያደርጋሉ። ያው ቤታቸው አመዱን ሲያስቀምጡ ማለት ነው። እና ይሄ አይደለም ጥፋቱ። ጥፋቱ ማቃጠሉ ሳይሆን ማቃጠሉን በጣም በቶሎ አደረገው፣ ቶሎ እንዳይመረመር። ሌላ ተጨማሪ ነገር ደግሞ ቤተሰቦቿ እንደዚህ እንድትሆን አይደለም የፈለጉት። እሷ ሬሷ እንዲቀበር ነው እንጂ የፈለጉት ሬሷ እንዲቃጠል አልፈለጉም። በመሀላቸውም ይሄ ትልቅ ግጭት ፈጠረ እና አሁን ፖሊሶቹ አልያዙትም። እሱም እንደተለመደው ሄዶ ሚሊዮን ዶላሩ ይወስዳል። ከዛስ ሰላማዊ ህይወት ይኖራል። ግን ግን ፖሊሶች አሁን ያሉትን ነገሮች እንዳለ ደማምረው ተጨማሪ ነገር ስለ በፊት ሚስቱ መመርመር ጀመሩ። እሷም የሞተችው እንደዚህ በድንገት ነው። ከእሷም 600 ሺህ ዶላር ወይም ደግሞ ወደ 85 ሚሊዮን ብር የሚሆን እንደወሰደ ያውቃሉ። አሁን ደግሞ በዚችኛዋ ሴት ወደ 4.5 ሚሊዮን ዶላር ሊያገኝ እንደሆነ ያውቃሉ። በተጨማሪም ደግሞ አንዳንድ ሰዎች እየደወሉ ስለ relationship ኣቸው ማውራት ጀመሩ። ቶኒና ሃሮልድ አንድ ላይ ሆነው በጣም ሲጨቁናት እንደነበረ ምናምን ለፖሊሶች መረጃ መስጠት ጀመሩ። በነገራችን ላይ አንድ ሁለት አይደለም፣ ወደ 20 የሚሆን ሰው ነው ለፖሊሶች ሃሮልድን መርምሩ፣ ሃሮልድ ችግር አለበት፣ ሃሮልድ ይበድላት ነበር፣ ሃሮልድ ያሰቃያት ነበር እያሉ መረጃ የሰጡት። ይህ ደግሞ ለፖሊሶች በቂ ነው ያለውን ነገር ለመመርመር እሱ ላይ። ስለዚህ ቤቱ ሄዱ። አንደኛ ተጠርጣሪ እሱን አድርገውት ማለት ነው። መመርመርም ጀመሩ ቤቱን፣ መኪናውን። አንድም ነገር ደግሞ አዩ መኪና ውስጥ ካርታ። ካርታው ምንድን ነው? ቶኒን ለመግደል እዛ ተራራ ሲመላለስ ቦታው እንዳይጠፋበት ብሎ እሷን የገደላት ቦታ ሲወስዳት መጀመሪያ ላይ ምን ብያችሁ ነበረ? እየተመላለሰ ካርታው ላይ ምልክት አድርጎ ነበር አልኳችሁ። እናም ይህን ካርታ ሲወስዳት ይዞት ነው ሄደው። የሞተችውም ደግሞ ምልክት ያደረገበት ቦታ ነው። ፖሊሶችም ደግሞ ይህንን ካርታ ሲያመሳስሉት ከሞተችበት ቦታ አንድ አይነት ነው። መረጃውም ደግሞ መኪና ውስጥ ነው የተገኘው። ይሄ ሰውዬ ሆን ብሎ ነው ቶኒን የገደላት ወይም ደግሞ ገፍትሯት ነው ብለው ሃሮልድን ቀጨም አደረጉት። የሃሮልድም ትክክለኛ ፎቶ ይህን ይመስላል። ፍርድ ቤትም ቀረበ። እንዳለ መረጃ ተሰባሰበበት። ጥፋተኛ እንደሆነም ተረጋገጠ። በመጀመሪያ ሚስቱ በሌኒ፣ በሁለተኛ ሚስቱ በቶኒ ግድያ ወንጀል እድሜ ልክ ተፈረደበት። የታባቱ የዛሬ እውነተኛ ታሪካችን ይህን ይመስላል። Like ካላደረጋችሁ like አድርጉ። በዚህ አጋጣሚ ሳሪና member ሆናለች የቤተሰባችን። ሳሪናን welcome በሉልኝ። በተጨማሪም ደግሞ ሉሉ super thanks አድርጋ ነበር። እሷን በጣም አመስግኑልኝ። ወዳችኋለሁ። እናንተም like፣ subscribe አድርጉ። በቀጣይ እስከምንገናኝ ቻው።